ሰላም ሰላም የተከበራችሁ የ YouTube channel ተከታታዮች፣ እንደምን አላችሁ? ለዚህ YouTube አዲስ የሆናችሁ subscribe፣ like እና share ማድረጋችሁን አትርሱ። ዛሬ የምናየው የኢሜል አከፋፈትን ይሆናል። ኢሜል ከመክፈታችን በፊት ምን ጠቀሜታዎች አሉ የሚለውን እናያለን። ስልካችን በአጋጣሚ ቢጠፋ አስፈላጊ የሆኑ መረጃዎችን ለመያዝ ስልካችን ከመጥፋቱ በፊት መረጃዎቻችንን ወደ ኢሜል አድራሻችን ከላክን ለምንጊዜም ያው ቋሚ ሆነው ያገለግሉናል ማለት ነው። የተለያዩ የቢሮ ስራዎችን ለማከናወን እንዲሁም ደግሞ ትምህርታዊ የሆኑ ጽሁፎችን ለመቀባበል ከአንዱ ወደ ሌላው ማለት ነው ያስችሉናል። ሌላኛው ጠቀሜታው ፌስቡክ account ለመክፈት፣ ፌስቡክ account ብዙዎቻችን ብዙ ጊዜ የምንከፍተው በስልክ ቁጥራችን ነው። ይህ ተመራጭ አይደለም፣ ምክንያቱም በቀላሉ የመጠለፍና hack የመደረግ እድል ስለሚኖረው ማለት ነው። ስለዚህ ብዙ ጊዜ የፌስቡክ account ኣችንን ስንከፍት ማድረግ ያለብን በኢሜይል ነው ማለት ነው። ሌላኛውና ዋናው ከ Play Store application ኖችን ለማውረድ፣ ብዙ ጊዜ application ኖችን የምናገኘው ከ Play Store ነው። ምናልባት ስልኩ ላይ ያሉትን application ኖች እና ከሌሎች ሰዎች የተቀበልናቸውን application ኖች ከመጠቀም ውጪ አማራጭ አይኖረንም። ስለዚህ ከ Play Store ለማውረድ የመጀመሪያው እድላችን ምንድነው? Email address መኖር አለበት ማለት ነው። እነዚህ advantage ኦች ካሉት ያው እንግዲህ ጠቅለል ባለ ሁኔታ ስናይ ጠቀሜታዎቹ በአጋጣሚ ስልካችን ቢጠፋ መረጃዎቻችንን በቀላሉ እንድናገኘው፣ ሁለተኛ ትምህርታዊ ወይም ደግሞ የተለያዩ ቢሮ ስራዎችን ለማከናወን ከአንዱ ወደ አንዱ ለመለዋወጥ ማለት ነው። ሶስተኛ ፌስቡክ account ለመክፈት፣ አራተኛ ከ Play Store application ኖችን ለማውረድ እጅግ ጠቃሚ ነው ማለት ነው ኢሜይል። እነዚህ ጠቀሜታዎች ካሉት step ኦቹ ምንድን ናቸው የሚሉትን እናያለን። መጀመሪያ Google Chrome ላይ እንገባለን። Google Chrome ላይ ከገባን በኋላ ምንድን ነው የምናደርገው? በዚህ space ኡ search ማድረጊያ ቦታው ላይ Gmail ብለን ስንጽፍ Gmail sign in account የተለያዩ አማራጮች ይመጣሉ። Sign up ካልን ምንድን ነው የምናደርገው? Sign up, sign in፣ Gmail sign in ካልን ለመግባት ነው። ከዚህ በፊት Gmail አለን ማለት ነው። ስለዚህ ለመክፈት ምንድን ነው የምናደርገው? Gmail sign up ላይ እንነካለን ማለት ነው። Sign up ላይ ስንገባ create your Google account የሚለውን እንነካለን። Sign up ላይ ከገባን በኋላ create your Google account የሚል ይመጣል። Sign in የሚለውን ከነካን ግን ከዚህ በፊት የኢሜይል አድራሻ አለን ማለት ነው። በዛ ኢሜይል አድራሻችን ለመግባት ነው እንጂ ለመክፈት የሚያስችለን ምንድን ነው? Create your Google account የሚለውን እንነካለን። እሱን ከነካን በኋላ እነዚህ አማራጮች ይመጣሉ። First name፣ last name ብሎ ማለት ነው። First name የራሳችን ስም ሊሆን ይችላል፣ ወይም ደግሞ የምንፈልገውን ስም ልንሰጠው እንችላለን። Last name የአባታችን ስም ይሆናል ማለት ነው። ስለዚህ ምንድን ነው የምናደርገው? First name ኣችንን የራሳችን ስም፣ እኔ ለምሳሌ የራሴን ስም ለመጻፍ ከዚህ በፊት የኔ ኢሜይል ወይም ደግሞ በስሜ ስላለ ስለሚመልሰኝ እኔ ዝም ብዬ ስያሜ ሰጠዋለሁ። እናንተ ግን የራሳችሁን ስም ነው የምትሰጡት ማለት ነው። Last name ኡም ላይ እንደዛው በተመሳሳይ፣ ምክንያቱም የኔ ሙሉ ስም እዚህ ላይ ስላለ ማለት ነው። አሁን እነዚህ first name ኡን ጻፍኩ፣ last name ኡን ጻፍኩ። አሁን ሁለተኛው አማራጭ username የሚለው ላይ እንሄዳለን። Username ላይ ሲሄድ ምንድን ነው እዚህ ጋር እኛ ከላይ የጻፍነው first name እና last name አገናኝተን ለምሳሌ እንደዚህ እናገናኘውና እንደዚህ first name ኣችንን ከ last name ጋር፣ ያ ማለት ስምን ከአባት ሙሉ ስም ማለት ነው እናደርገውና @gmail.com የሚለውን ራሱ ያው ስለሚያዘጋጅልን እንደዚህ እናደርገዋለን ማለት ነው። ይህ ከሆነ በኋላ ምንድን ነው የምናደርገው? Password እንሰጣለን። የማንረሳውን ቁጥር 8 እና ከዛ በላይ ማድረግ ይኖርብናል። ይህን ስናደርግ ግን በቀላሉ ተገማች ያልሆነ ጠንካራ መሆን አለበት። ፊደል ከቃላት፣ ፊደል ከ spelling፣ ቁጥር ከ spelling፣ እንዲሁም ደግሞ የተለያዩ ምልክቶች ሊሆኑ ይችላሉ። የምንረሳውን እንጽፋለን ማለት ነው። ለምሳሌ እኔ ዝም ብዬ ልስጠው ቁጥር እዚህ ጋር show password ልበልና እኔ ግን ዝም ብዬ ነው የሰጠሁት። እናንተ የማትረሱን ነው ማድረግ ያለባችሁ፣ የማትረሱትን። ስለዚህ ይህንኑ ራሱን ምን እናደርገዋለን? Confirm እናደርገዋለን ማለት ነው። Confirm እናደርገዋለን። ይሄንኑ በተመሳሳይ ይሄ ስለመሆኑ ለማረጋገጫ ነው ይሄ confirm የሚለው። መጨረሻ ላይ next እንለዋለን ማለት ነው። Next ስንለው ይሄው በምታዩት መልክ verify your phone number ይላል። አሁን እዚህ ጋር የምንኖርበት ሀገር ይወስነናል። ለምሳሌ አሁን እዚህ ጋር የሰጠኝ የኢትዮጵያን ነው። ኢትዮጵያ +251 ነው መነሻው። ለምሳሌ ከኢትዮጵያ ውጭ የምትኖሩ ሰዎች ሀገሩን ፈልጋችሁ እሱን click ስታደርጉት ይመጣል ማለት ነው። ለምሳሌ እኔ የምፈልገው ኢትዮጵያ ነው። ኢትዮጵያን click ሳደርገው አሁን ስልክ ቁጥርህን አስገባ ነው የሚለኝ። ስልክ ቁጥሬን ላስገባ ነው። 9 ብለን እንጀምራለን። ምክንያቱም ኮዱ ስለተሰጠን ብለን እንጽፋለን ማለት ነው። Next እለዋለሁ። አሁን verification code ይደርሰኛል። ባለ 6 digit ነው። ይህ verification code ከደረሰኝ በኋላ አሁን verification code መጥቶልኛል። እሱን ካስገባው በኋላ እነዚህ ዝርዝሮች ይመጡልኛል። እነዚህን ዝርዝሮች እያንዳንዳቸው ሞላለሁ ማለት ነው። እዚህ ጋር የተወለድንበትን ዓመተ ምህረት ነው የሚጠይቀን፣ month ኡን፣ ወሩን። ስለዚህ ወሩን ዝም ብዬ እኔ February አድርጌዋለሁ። ቀኑን ደግሞ 12 ብለው እናንተ ግን ትክክለኛ የተወለዳችሁበትን ዓመተ ምህረት ቀንና ወር መጻፍ ይኖርባችኋል። በዓመተ ምህረቱን የምንጽፈው በፈረንጆቹ ለምሳሌ 1999 ብለን እንጽፈዋለን። Gender ያው ጾታችንን ነው የሚጠይቀን። Male ከሆነ male፣ female ከሆነ female እናደርጋለን። በቀጣይ next እንነካለን ማለት ነው። አሁን ጨረስን። ስለዚህ ይህ ቁጥር ያንተ ነው ወይ ወይም ደግሞ የመጨረሻ ላይ get more from your number የሚል መረጃ ይመጣል። Yes, I am in እንላለን፣ ወይም ደግሞ skip ማለት እንችላለን። Yes, I am in እንላለን። መጨረሻ ላይ ምን ይመጣል? ይሄን እንደዚህ ወደ ታች ስታደርጉት I agree ይላል። I agree ብላችሁ ከጨረሳችሁ በኋላ ይህ ምስል እንደምታዩት ይመጣላችኋል። ጨረሳችሁ ከፈታችሁ ማለት ነው። አሁን ምንድን ነው የምናደርገው? እዚች ጋር ነጠብጣቦቹ ጋር እንመጣና ወይም ደግሞ Gmail ያለበትን ፈልገን Gmail ላይ እንነካለን ማለት ነው። ተመልከቱ። Gmail connection ኑ ትንሽ ስለሚዘገይ ነው። ከፍቷል አለን። Welcome ብሎናል። ስለዚህ ምንድን ነው የምናደርገው? ለምሳሌ ለሌሎች መላክ ስንፈልግ መረጃ እዚህ compose የሚለው እንነካለን። እዚህ plus ምልክት አለበት ጋር compose ን ስንነካ ይኸው የምንልክለት የኢሜል አድራሻ እንድንጽፍ እዚህ ጋር ይጠይቀናል። ለምሳሌ የሆነ ኢሜል ቢሆን @gmail.com ብለን እንጽፋለን ማለት ነው። Com ብለን ከጻፍን በኋላ እዚህ subject ነው ምንድነው የምንልከውን ፋይል ወይም document የምንፈልገውን ብቻ መረጃ ወይም ደግሞ የምንጽፈው ማስተላለፍ የፈለግነውን መልእክት እናስተላልፍበታለን ማለት ነው። መጨረሻ ላይ ፋይላችንን እዚህ ጋር መተን attach እናደርጋለን። ታች ግርጌ attach እናደርጋለን። Desktop ላይ ያለው ከሆነ፣ document ላይ ያለ ከሆነ ይህንን በመለየት አንዱን document ወይም ደግሞ የምንፈልገውን document በቀላሉ መላክ ወይም ደግሞ መላላክ እንችላለን ማለት ነው። አመሰግናለሁ ስለተከታተላችሁኝ። ከዚህ በኋላ ያሉ መረጃዎች እንዲደርሳችሁ በተከታታይ ማለት ነው subscribe፣ like እና share እንዲሁም ደግሞ የደወል ምልክቷን on ማድረጋችሁን አትርሱ። መልካም ጊዜ።